መሪር ሐዘን ላይ የሚጥሉንን ጠላቶቻችንን ታግሎ ለማሸነፍና መፍትሄ ለመፈለግ ሁሉም ኢትዮጵያዊ ድርጊቱን በመቃወም የመፍትሄ አካል ሊሆን እንደሚገባ የአማራ ክልል መንግስት አሳሰበ። የአማራ ክልል መንግስት በኦሮሚያ ክልል ቄለም ወለጋ ውስጥ በሚኖሩ ንጹሐን ዜጎች ላይ በደረሰው ጭፍጨፋ የተሰማውን ጥልቅ ሐዘን ገልጿል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ በሰጡት መግለጫ አሸባሪው የሸኔ ቡድን ዛሬም ሰላምን በሚሻው ንጹሐን ሕዝብ ላይ የሞት ጽዋን የሚያዘንብ የጥፋት መልእክተኛ ሆኗል ብለዋል። ከማንኛውም የሰው ዘር ጋር በሰላም መኖርን፣ ሰርቶ መበልጸግንና አግኝቶ መደሰትን ብቻ የሚሻው የአማራ ሕዝብም ሆነ የጥቃቱ ሰለባ የሆኑ ወገኖች ሰላምን በማይሹ የሀገርና የሕዝብ ጠላቶች እንዲህ የመጠቃታቸው ብቸኛው ግብ ኢትዮጵያንና ኢትዮጵያዊነትን ለማንበርከክ ታልሞ መሆኑንም ገልጸዋል። ዛሬም ሆነ ነገ የዚህ ችግር ብቸኛው መፍትሄ የሕዝብ አንድነት ጠላትና በጋራ ሰርቶ የማደግ ደመኛ የሆኑ ጸረ ኢትዮጵያና ኢትዮጵያዊነት የሆኑ ሁሉንም ኃይላት ያለምንም ቅድመ ሁኔታ እንደ ሕዝብ በአንድነት ታግሎ ማሸነፍ ሲቻል ብቻ መሆኑንም አመልክቷል። አቶ ግዛቸው ሁሉም ኢትዮጵያዊ በአንድ ድምፅ ይህን ድርጊት በመቃወም የመፍትሄው አካል ሊሆን ይገባል ማለታቸውን የአማራ ክልል ኮሚኒኬሽን ቢሮ መረጃ ያመለክታል።